ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን ይዘናል እናደርሳችኋለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። አርሰናል በእንግሊዝ ፕሪምየር ሊግ 400ኛ በኤምሬትስ ያከናወናቸው መርሃ ግብሮች በማሸነፍ በእንግሊዝ ፕሪምየር ሊግ ታሪክ ሁለተኛው በሜዳ በርካታ ጨዋታዎችን ያሸነፈ ቡድን ሆኗል። ትላንትና ከሳውዝሃምፕተን ጋር በነበረው መርሃ ግብር 3-1 በሆነ ውጤት አሸንፏል። ይህም ማለት 400ኛ በኤምሬትስ ያከናወናቸውን ጨዋታዎች ያሸነፈበት ምሽት ሆኖ ነበር የተመለከትነው። ከማንቸስተር ዩናይትድ በመቀጠል በእንግሊዝ ፕሪምየር ሊግ በርካታ የሜዳ ላይ ጨዋታዎችን ያሸነፈ ቡድን ሆኗል። 428 ጨዋታዎችን ዩናይትድ በኦልድትራፎርድ ሲያሸንፍ አርሰናል 400 የሚጠጉ ጨዋታዎችን በኤምሬትስ በማከናወን ያሸነፈ ሁለተኛው ቡድን ሆኗል። በጨዋታው ላይ ቀደም ብሎ ካሜሮን አርከር ነበረ ግብ ማስቆጠር የቻለው ለሳውዝሃምፕተን። ሆኖም ግን በኋላ ላይ በተመለከትናቸው የአርሰናል ሶስት ግቦች ማለት ነው በጨዋታው ላይ አሸንፈው ወጥተዋል። ካይ ሃቨርትዝ፣ ማርቲኔሊ እንዲሁም ደግሞ የዚህ ሰዓት የአርሰናል ምርጡ ከሚባሉ ተጫዋቾች መካከል አንዱና የዓለማችን የመስመር የአጥቂ ስፍራ ተጫዋቾች መካከል በወጣትነት እየመሩ ከሚገኙት ውስጥ ቡካዮ ሳካ ግቦችን ያስቆጠሩ ተጫዋቾች ሆነዋል። በዚህ ሰዓት ሊቨርፑል ፕሪምየር ሊጉን በ18 ነጥቦች አንደኛ ሆኖ እየመራ ይገኛል። ማንቸስተር ሲቲና አርሰናል በተመሳሳይ 17 ነጥቦችን ይዘው በሊጉ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። አርሰናል ከማንቸስተር ሲቲ ጋር ያለውን የግብ ልዩነት አሁን ወደ 0 አምጥቷል። ሁለቱም ቡድኖች 9 9 ንጹህ ግቦችን ይዘዋል። አምስት አምስት ጨዋታዎችን አሸንፏል። አርሰናል እና ማንቸስተር ሲቲ በሁለት ጨዋታዎቻቸው የአቻ ውጤትን ያስተናገዱ ናቸው። እስካሁን ድረስ በፕሪሚየር ሊጉ ምንም ሽንፈት ያላስተናገደው አርሰናል 400ኛ የኤምሬትስ ጨዋታውን ያሸነፈበት መርሃ ግብር ሆኗል። ቡካዮ ሳካ በጨዋታው ላይ በጣም አስደናቂ ጊዜን አሳልፈዋል። ሁለት ለግብ የሚሆኑ ኳሶችን አመቻችቶ አቀብሎ አንድ ጎል አስቆጥሯል። ባለፉት ሰባት ጨዋታዎች በእንግሊዝ ፕሪሚየር ሊግ assist ማድረግ የቻለ ብቸኛው ተጫዋች ነው። በጣም በጣም የሚያስደንቅ ጊዜን እያሳለፈ ይገኛል። ከወልቭስ ጋር ባደረገው ጨዋታ assist አድርጓል። ከአስቶን ቪላ እንዲሁም ደግሞ ከብራይተን ኤንድ ሆቭ አልቢዮን በሰሜን ለንደን ደርቢ ቶተንሃም ስፐርስን ሲገጥሙ፣ በሳምንቱ ከማንቸስተር ሲቲ ጋር በነበረው ጨዋታ ሌስተር ሲቲ ሲያሸንፉ ብቻ በነበረበት ጨዋታ ላይ ነው ባለፉት የፕሪሚየር ሊግ መርሃ ግብሮች ላይ ቡካዮ ሳካ assist ማድረግ ያልቻለው። በትላንትናው መርሃ ግብርም ሳውዝሃምፕተንን ሲያሸንፉ በጣም አስደናቂ የሚባል በሁለት assist ኦች እንዲሁም በአንድ ግብ፣ በአጠቃላይ ትላንትና ከተቆጠሩት ሶስት ግቦች በሶስቱም ላይ ተሳትፎ ማድረግ የቻለ ተጫዋች ነበርና ለአርሰናል የዚህ ተጫዋች ሚና በቅርብ ጊዜ የማይተካ መሆኑን እየተመለከተን እንገኛለን። ሰባት assist እንዲሁም ሁለት ግቦችን አስቆጥሯል። በዚህ ሰዓት ላይ በዚህ ውድድር ዓመት በ10 ግቦች በቀጥታ ተሳትፎ ማድረግ የቻለ ተጫዋች ሆኗል። ይህኛውም በዚህ ሰዓት ላይ ከሚገኙ ተጫዋቾች መካከል በቀዳሚነት የሚነሳ ነው። አምስተኛው የመስመር የአጥቂ ስፍራ ተጫዋች ሆኗል። እንግዲህ በ91 በሚጠጉ ግቦች ላይ በእንግሊዝ ፕሪሚየር ሊግ በጎሎችና በ assist ኦች ላይ ተሳትፎ ማድረግ የቻለ፣ በትላንትናው መርሃ ግብር ላይ በተጋጣሚ ሜዳ አንድ ሶስተኛው ሜዳ ክፍል ላይ በርካታ ኳሶችን የነካ ተጫዋች፣ ብዙ እድሎችን በጨዋታው ላይ መፍጠር የቻለ፣ ብዙ ሙከራዎችንም ጭምር ያከናወነ ተጫዋች ነበርና ቡካዮ ሳካ ሌላ አዲስ ታሪክ ማስመዝገብ የቻለ ተጫዋች ሆኗል። ሌላኛው በዛው በአርሰናል ቤት ውስጥ ካይ ሃቨርትዝ በጨዋታው ላይ የመጀመሪያውን ግብ ማስቆጠር የቻለ ተጫዋች ነው። በተመሳሳይ በኤምሬትስ በተከናወኑ ሰባት የእንግሊዝ ፕሪምየር ሊግ ጨዋታዎች እንዲሁም በሌሎች መርሃ ግብሮች ላይ ግብ ያስቆጠረ ተጫዋች ሆኗል። በቅርቡ በኤቨርተን፣ ወልቭስ፣ ብራይተን ኤንድ ሆቭ አልቢዮን ከቦልተን ወንደረርስ ጋር፣ ሌስተር ሲቲ፣ ፓሪስ ሳን ዠርመን እንዲሁም ደግሞ ሳውዝሃምፕተንን በገጠሙበት የትላንትና መርሃ ግብር ላይ በተከታታይ በሁሉም ጨዋታዎች ላይ ግብ ያስቆጠረ ተጫዋች ሆኗል እና ይሄ ከ2006 ወዲህ በአርሰናል ቤት ውስጥ አንድም ተጫዋች ግብ ያላስቆጠረ ተጫዋች ሆኖ ተመልክተናል። ሮቢን ቫንፐርሲ ነበር ከዚህ ቀደም 2011 2012 የውድድር ዓመት ላይ በርካታ ግቦችን ሰባት በሚጠጉ ጨዋታዎች ላይ በተከታታይ ግብ ማስቆጠር የቻለው በኤምሬትስ። አሁን ግን ይሄ ጀርመናዊ የፊት መስመር ተጫዋች በአርሰናል ቤት ውስጥ ስኬታማ የሚባለን ጊዜ እያሳለፉ ከሚገኙት ውስጥ በቀዳሚነት የሚነሳ ነው። በተመሳሳይ ማርቲኔሊ ግብ ያስቆጠረ ተጫዋች ሆኗል። በትላንትናው መርሃ ግብር ለአርሰናል አብዛኛው ነገር በጥሩ መልኩ ተጉዞለታል። በሊጉ እስካሁን ድረስ ምንም ነገር ጨዋታ ማሸነፍ ያልቻለው ሳውዝሃምፕተን አርሰናልን መምራት ቢችልም በኋላ ላይ በተቆጠሩበት ሶስት ግቦች በጨዋታው ላይ ሽንፈትን አስተናግዶ ወጥቷል ማለት ነው። ብሩኖ ፈርናንዴዝን የተመለከተ መረጃ እናድርሳችሁ። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ፒተር ሽማይክል ከብሩኖ ፈርናንዴዥ ጋር በተያያዘ አስተያየቱን ሰጥቷል። ብሩኖ ፈርናንዴዥ ከተመለከትኳቸው ምርጦች መካከል አንዱ ነው ሲል ነው ስለ ብሩኖ ፈርናንዴዥ አስተያየቱን የሰጠው። ባለፉት 2 ሳምንታት በእንግሊዝ ፕሪሚየር ሊግ ከቶተንሃም ስፐርስ ጋር እንዲሁም በዩሮፓ ሊግ ከፖርቶ ጋር በነበረው ጨዋታ ቀይ ካርድ መመልከቱ ይታወቃል። ከቶተንሃም ስፐርስ ጋር የነበረውን ቀይ ካርድ በማንቸስተር ዩናይትድ ጥያቄ መሰረት እንደተሻረለት ይታወቃል። ዛሬ በሚኖረው የአስቶን ቪላ መርሃ ግብር ላይ ብሩኖ ፈርናንዴሽ ማንቸስተርን ወክሎ የሚጫወት ተጫዋች ነው። እንዲያም ሆኖ ግን የቀድሞ ማንቸስተር ዩናይትድ ግብ ጠባቂ የነበረው ፒተር ሽማይክል በማንቸስተር ዩናይትድ የሚያስቆጠራቸው ግቦች፣ በማንቸስተር ዩናይትድ የሚጫወትበት መንገድ፣ በማንቸስተር ዩናይትድ የሚፈጥራቸው እድሎች ከተመለከትኳቸው ምርጦች ውስጥ አንዱ ነው ብሏል። የእርሱና የማንቸስተር ዩናይትድ ችግር ብሎ ያነሳው ፒተር ሽማይክል ተጫዋቹ አንድ የተወሰነ ቦታ ብቻ እየተሰጠው የሚገኝ ተጫዋች ባለመሆኑ ነው፣ የተለያዩ ቦታዎች ላይ ቡድኑን እንዲያገለግል መደረጉን የሚል አስተያየታቸው ተሰጥተዋል። እዛው ማንቸስተር ዩናይትድ ቤት የ16 ዓመቱን ከአርሰናል ያስፈረሙት ወጣቱ ተጫዋች ቺዶ ኦቢ ማርቲን ዝውውሩ ይፋ ተደርጓል። በማንቸስተር ዩናይትድም በተጫዋቹን በኩል እንዲሁም የእንግሊዝ ፕሪሚየር ሊግም ጭምር የተጫዋቹን ዝውውር እንዳጸደቀም ጭምር ተረጋግጧል እና በቀጣይ የውድድር ዓመት በማንቸስተር ዩናይትድ በቋሚነት የመሰለፍ እድል አላቸው ተብለው ከሚጠበቁ ታዳጊዎች መካከል አንዱ ነው። ቺዶ ኦቢ ማርቲን የማንቸስተር ዩናይትድ ንብረት መሆኑ ተረጋግጧል ማለት ነው። ክርስቲያኖ ሮናልዶን የተመለከተ መረጃ እናድርሳችሁ። እንግዲህ በእግር ኳስ career ኡ 905ኛ ግቡን ያስቆጠረበት የትላንትና መርሃ ግብር ነበር የተከናወነው። እስካሁን ድረስ በአልናስር 72ኛ ግቡን አስቆጥሯል። 32 በሚጠጉ ጎሎች ላይ ደግሞ በ2024 የውድድር ዓመት ላይ ማሳለፍ የቻለ ተጫዋች ነው። እስካሁን በጣም አስደናቂ ጊዜን እያሳለፈ ይገኛል። 17 assist ኦችን አድርጓል በአልናስር ማለት ነው። 79 ግቦችን ያስቆጠረበት የውድድር ዓመትን አሳልፏል። በአጠቃላይ ወደ 89 አካባቢ የሚጠጉ ግቦች ላይ በዚህ ክለብ ማስቆጠር የቻለ ወይም በተሳትፎ ደረጃ የሚነሳ ጊዜን እያሳለፈ ይገኛል። በዚህ የውድድር ዓመት ብቻ 10ኛ ግቡ ላይ መድረስ የቻለበትን እድልን ነው እየተመለከትን የምንገኘው። ባለፉት የቅርብ ጨዋታዎች እንኳን አራት ግቦችን አስቆጥሯል። በአራት ጨዋታዎች ማለት ነው። ስምንት ግቦችን አስቆጥሮ ሁለት assist ኦችን አድርጓል በዚህ የውድድር ዓመትና ክርስቲያኖ ሮናልዶ 905ኛ የእግር ኳስ ታሪክ የሆነውን ግቡን ነው ማስቆጠር የቻለው ማለት ነው። ሌላኛው መረጃችን የሚሆነው አሊሰን ቤከርን የተመለከተ ጉዳይ ይሆናል። በእንግሊዝ ፕሪምየር ሊግ ከሜዳ ውጭ በተከናወኑ የትላንትና መርሃ ግብሮች ብቸኛ ያሸነፈው ቡድን የአርኔ ስሎቶ ሊቨርፑል ነው። ክሪስታል ፓላስን በሰልኸርስት ፓርክ የተከናወነው ጨዋታ 1-0 በሆነ ውጤት አሸንፏል። ዲዬጎ ዦታ ነበር በጨዋታው ላይ ግብ ያስቆጠረው። ከዚህ ጨዋታ ሊቨርፑል ያጣው አንድ መጥፎ ነገር ሊባል የሚችለው አሊሰን ቤከር በጉዳት ምክንያት ከሜዳ ጨዋታው ወደ 13 አካባቢ በሚቀሩ ደቂቃዎች ሲቀሩት ከሜዳ የወጣ ተጫዋች ሆኗል። እንዳለመታደል ሆኖ ሊቨርፑል እንደ ኮይመን ኬለር ያሉ ተጫዋቾች ወይም ግብ ጠባቂዎች ማለት ነው በህመም ምክንያት በትላንትናው ጨዋታ ላይ የመሰለፍ እድል አልነበራቸውም። ከዚህ አንጻር ቼካዊው ግብ ጠባቂ ቪቴዝላቭ ነበረ በጨዋታው ላይ የመሰለፍ እድል የነበረው። አሰልጣኝ አርኔ ስሎት እንዳሉት በዚህ ዓመት ሁለት ጨዋታዎችም ጭምር የተጫዋች እንዳልተሳለፈ ይታወቃል። አሊሰን ቤከር የቡድናችን ግልጽ በሆነ ሁኔታ አሊሰን ቤከር ቁጥር አንዱ ግብ ጠባቂያችን ነው ሲሉ አስተያየታቸውን ሰጥቷል። በዚህ ሰዓት ላይ ዓለም ላይ ከሚገኙ ምርጥ ግብ ጠባቂዎች መካከል አንዱ ነው። እሱ ስለሆነ ሁላችንም እናዝናለን በመጎዳቱ ምክንያት። ለእሱ ብቻ አይደለም ይሄንን የምንለው፣ ለክለባችንም ጭምር ስንል የሚል አስተያየታቸውን ሰጥተዋል። በጣም አስገራሚ ጊዜን እያሳለፈ የሚገኝ የነበረው ግብ ጠባቂያቸው በጉዳት ምክንያት በጨዋታው ላይ በመጨረሻዎቹ ደቂቃዎች ተቀይሮ ወጥቷል። ለምን ያህል ጊዜ ከሜዳ እንደሚርቅም ጭምር አልተረጋገጠ ማለት ነው። ማንቸስተር ሲቲ በእንግሊዝ ፕሪምየር ሊግ 50ኛ የሜዳ ላይ ጨዋታውን ያሸነፈ ቡድን ሆኗል። በኢቲሃድ ያከናወናቸው ያለፉትን 50 ጨዋታዎች በ41ዱ አሸንፏል። በዘጠኙ ጨዋታዎች አቻ ውጤትን ይዞ በመውጣት 50ኛ ያለመሸነፍ ግስጋሴውን እያስቀጠለ የሚገኝ ቡድን ነው። 2022 November 5 ነበር በብሬንትፎርድ 2-1 በሆነ ውጤት ሽንፈትን ያስተናገደው ማንቸስተር ሲቲ ባለፉት የቅርብ ጨዋታዎቹ ግን በፍጹም ሽንፈት ያልቀመሰ ቡድን ሆኗል። በዚህ ረገድ የሚነሳው 85 ጨዋታዎችን ባለመሸነፍ ሊቨርፑል ወይም የመርሲሳይዱ ክለብ ባለታሪክ የሆነ ቡድን ነው። ከዛ በመቀጠል ቼልሲ በ74 ጨዋታዎች ያልተሸነፈ ሁለተኛው ቡድን ሲሆን ማንቸስተር ሲቲ አሁን 50 ጨዋታዎችን ያልተሸነፈ፣ ሌላው በተመሳሳይ በእንግሊዝ ሻምፒዮንሺፕ እየተሳተፈ የሚገኘው ሰንደርላንድ 50 ጨዋታዎችን በሜዳው ባከናወናቸው መርሃ ግብሮች ላይ ያልተሸነፈ ቡድን ሆኖ የተመለከትናቸው ናቸው። ለአሰልጣኝ ፔፕ ጋርዲዮላ 50ኛ ጨዋታቸውን በኤቲሃድ ያከናወኑት ሳይሸነፉ ቀጥለዋል ማለት ነው። ትናንትና በእንግሊዝ ፕሪሚየር ሊግ የተከናወኑ ጨዋታ ውጤቶችን እናድርሻችሁ። ሊቨርፑል ክሪስታል ፓላስን 1-0 አሸንፏል። አርሰናል 3-1 በሆነ ውጤት ሳውዝሃምፕተንን አሸንፏል። ሌስተር ሲቲ 1-0 በርንሞዝን፣ ማንቸስተር ሲቲ 3-2 ፉልሃምን፣ ዌስትሃም ኢፕስዊች ታውንን 4-1 አሸንፏል። ኤቨርተን ከኒውካስል ጋር ያከናወኑት ጨዋታ 0-0 በሆነ ውጤት ተጠናቋል። ዛሬ የሚከናወኑ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች አሉ። አስቶን ቪላ ከማንቸስተር ዩናይትድ ቀን 10 ሰዓት ላይ፣ ቼልሲ ከኖቲንግሃም ፎረስት ቀን 10 ሰዓት ላይ፣ ብራይተን ኤንድ ሆቭ አልቢዮን ከቶተንሃም ስፐርስ ጋር ምሽት 12 ሰዓት ተኩል ላይ የሚከናወኑ የዚህ ሳምንት መርሃ ግብሮች ይሆናሉ ማለት ነው። ክቡራትና ክቡራን አድማጮች፣ አቤል ስፖርት ላይ ቆይታ ያደረጋችሁ መረጃዎቻችን እነዚህን ይመስላሉ። በቀጣይ እስክንገናኝ መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።